ሰላም አድማጮቻችን፣ ይህ ሮድ ስፖርት ነው። አጫጭር የስፖርት ዘገቦቻችንን ይዘን ቀርበናል። ታዳምጡን ዘንድ በመጋበዝ አድማጮቻችን ይህንን ቻናል like፣ subscribe፣ share በማድረግ ዜናዎቻችንን ለብዙ ሰዎች እንዲደርስ ትተባበሩን ዘንድ እንጠይቃለን። በመጀመሪያም ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ በአራት የተለያዩ ሊጎች ከፍተኛ ጎል በማስቆጠር የመጀመሪያው ተጫዋች ሆኗል። ክርስቲያኖ ሮናልዶ በላሊጋው ሶስት ጊዜ፣ በሴሪያ እንዲሁም በፕሪሚየር ሊግ እንዲሁም አሁን በሳውዲ ፕሮ ሊግ በማስቆጠር የመጀመሪያው ተጫዋች ሆኗል። ክርስቲያኖ ሮናልዶ በሳውዲ ሊግ በአንድ የውድድር ዘመን የጎል ማስቆጠር ሪከርዱን የሰበረ ሲሆን ከምሽቱ ሁለት ጎሎች በኋላ 35 ጎሎችን አስመዝግቧል። በአጠቃላይ በ31 ጨዋታዎች 35 ጎሎችና 11 ለጎል የሚሆኑ ኳሶችን አመቻችቶ ያቀበለው ክርስቲያኖ ሮናልዶ ያለፈው ሪከርድ በ2018-19 በሐምደላህ 34 ጎሎች ተይዞ እንደነበር ማስታወስ እንወዳለን። በዚህ ሳምንት የአሰልጣኝ ምርጫውን ያሳውቃል ተብሎ ሲጠበቅ የነበረው ቼልሲ በመጨረሻም ከኤንዞ ማሬስካ ጋር ተስማምቷል የሚል ዘገባ ዛሬ በአትሌቲክ ወጥቷል። ኤንዞ ማሬስካ ሌስተር ሲቲን ወደ ፕሪሚየር ሊጉ ያሻገረ የቀድሞ የፔፕ ጋርዲዮላ ምክትል አሰልጣኝ የነበረ አሰልጣኝ ነው። ኤንዞ ማሬስካ ከቼልሲ ጋር በኮንትራት ዙሪያ እየተነጋገሩ ሲሆን በደሞዝ ላይ ምንም ችግር እንዳልተፈጠረና ክለቦቹ ብቻ የውል ማፍረሻ ከተስማሙ በዚህ ሳምንት ኤንዞ ማሬስካ ሙሉ በሙሉ የቼልሲ አዲሱ አሰልጣኝ ይሆናል ተብሎ ይጠበቃል። በአርሰናል ብዙ ተስፋ ተጥሎበት የነበረውና ቀጣዩ ፓትሪክ ቪዬራ ይሆናል የሚልም ቅጽል ስም ተሰጥቶት የነበረው አልበርት ሳምቢ ሎኮንጋ ከዚህ በኋላ ከአርሰናል ጋር የመቀጠሉን ጉዳይ ጥርጥር ላይ የሚከትን አስተያየት ሰጥቷል። አልበርት ሳምቢ ሎኮንጋ እንደተናገረው ከሆነ በአርሰናል ቆይታዬ ቀስ በቀስ ወደ ፍጻሜው እየመጣ ነው ብዬ አስባለሁ ብሏል። ከክለቡ ጋር ተነጋግሬያለሁ፣ ለእኔ ጥሩ መፍትሄ በአሁኑ ሰዓት መልቀቅ ነው ሲል ተናግሯል። ሳምቢ ሎኮንጋ አርሰናል በመሀል ላይ እነ ዴክላን ራይስ፣ እነ ጆርጂኒዮ፣ እነ ቶማስ ፓርቴን የመሳሰሉ ድንቅ አማካዮች እንዲሁም ማርቲን ኦዲጋርድን የመሳሰሉ ድንቅ አማካዮችን በመያዙ ምክንያት ለዚህ ልጅ ቦታ ይኖረዋል የሚል እሳቤ የለም እና በስምምነት አሁን አልበርት ሳምቢ ሎኮንጋ ወደ ሌላ ክለብ ሊዘዋወር መሆኑን አሳውቀዋል። በሁለቱ የእንግሊዝ ታላላቅ ክለቦች ቸልሲ እና ማንቸስተር ዩናይትድ ሁሉ ሲፈለግ የነበረው ኬረን ማኬና በዛሬው ዕለት በወጡ ዘገባዎች ከሆነ በዛው በኤፕስዊች ታውን የሚያቆየውን የረጅም ጊዜ ውል ለመፈራረም ዝግጁ መሆኑን ተሰምቷል። ዴቪድ ኦርንስቴን እንደዘገበው ከሆነ ከእነዚህ ሁለት ክለቦች በተጨማሪ ከብራይተን የሚቀርብለትን የሚመጡትን የኮንትራት ወይም ፍላጎቶች በሙሉ ውድቅ አድርጎ በኤፕስዊች ታውን ለመቆየት ተዘጋጅቷል የሚል ዘገባ ወጥቷል በዛሬው ዕለት። አስቶን ቪላን ወደ ሻምፒዮንስ ሊጉ ይዘው ያሳለፉት ኡናይ ኤመሪ በዛሬው ዕለት እስከ 2029 የሚያቆያቸውን አዲስ ኮንትራት ተፈራርመዋል። ኡናይ ኤመሪ በአስቶን ቪላ እስከ ሰኔ 2029 የሚያቆይ የ5 ዓመት ኮንትራት ሲፈራረሙ ባለፈው ወር ውሉን ካራዘመ በኋላ አሁን በተጨማሪ ደሞዝ አዲስ ስምምነት ተፈራርመዋል። ኡናይ ኤመሪ ኮንትራታቸውን ከፈረሙ በኋላ እንደተናገሩት ከሆነ ይህን ክለብ በመምራት ወደፊት ብዙ ስራ እንሰራለን ብለን እንጠብቃለን ብለዋል። በዚህ ክለብ በጣም ደስተኛ ነኝ። በአስቶን ቪላ ውስጥ ጥሩ የባህልና ጥሩ መግባባት አለ ብለዋል ኡናይ ኤመሪ ኮንትራታቸውን ካራዘሙ በኋላ። ማንቸስተር ዩናይትድ ጎረቤቱ ማንቸስተር ሲቲን በቅዳሜው ጨዋታ በማሸነፉ ምክንያት የሚከተሉትን አምስት ክስተቶች አሳክቷል። የመጀመሪያው በዩሮፓ ሊግ መጫወት የነበረበት ቼልሲ አሁን ወደ ዩኤፋ ኮንፈረንስ ሊግ ሊጫወት ተገዷል። ማንቸስተር ዩናይትድ ቦታውን ስለወሰደበት በአውሮፓ ማህበረሰብ ቼልሲ በአውሮፓ ኮንፈረንስ ሊግ ይጫወታል ማለት ነው። ሁለተኛው ከማንቸስተር ሲቲ ጋር በኮሚኒቲ ሺልድ ሊጫወት የነበረው አርሰናል አሁን ይህንን እድል ለማንቸስተር ዩናይትድ አሳልፎ ሰጥቷል። በእንግሊዝ ፕሪሚየር ሊግ ሕግ መሰረት አሸናፊው የፕሪሚየር ሊጉ አሸናፊ ኤፍኤ ካፑንም ካሸነፈ የኮሚኒቲ ሺልድ በአንደኛ ፕሪሚየር ሊጉን አንደኛ ሆኖ በጨረሰውና ሁለተኛ ሆኖ በጨረሰው ክለብ መካከል የሚካሄድ ሲሆን ማንቸስተር ሲቲ ኤፍኤ ካፑን አሸንፎ ቢሆን ኖሮ የኮሚዩኒቲ ሺልዱ በማንቸስተር ሲቲ እና አርሰናል መካከል ይሆን ነበረ። ማንቸስተር ዩናይትድ ግን ይህንን ድል በመጎናጸፉ ምክንያት አርሰናል በኮሚዩኒቲ ሺልድ ማንቸስተር ሲቲን አይገጥመውም ማለት ነው። ሲቲ በዘንድሮ ሁለት ዋንጫ ያሸንፋል ተብሎ ተጠብቆ የነበረ ሲሆን በአንድ ዋንጫ በማንቸስተር ዩናይትድ ተገቷል። ሶስተኛው ደግሞ ኒውካስል ዩናይትድ ኮንፈረንስ ሊግ አልፎ የነበረ ሲሆን ቼልሲ ወደ ኮንፈረንስ ሊግ በመውረዱ ምክንያት ኒውካስል ዩናይትድ ከኮንፈረንስ ሊግ ወጥቷል ማለት ነው። በአምስተኛ ነጥብ ደግሞ ሮድሪ ከማንቸስተር ሲቲ በ475 ቀናት 75 ጨዋታዎችን ያለመሸነፍ፣ ይቅርታ፣ 74 ጨዋታዎችን ያለመሸነፍ ጉዞው በዚህ ቀን አብቅቷል ማለት ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share በማድረግ ለብዙ አድማጮቻችን እንድታደርሱን እንጠይቃለን። የመጨረሻው ዜናችን አብዛኛው አድማጮቻችን እየጠየቃችሁ እንዳለው ራሽፈርድ እና የአርሰናል ነገር እንዴት ነው የሚል ጥያቄ ነው። በብዙ ያልተረጋገጡ ዜናዎች ራሽፈርድ በማንቸስተር ደስተኛ እንዳልሆነ እንዲሁም ከኤፍኤ ካፑ ጨዋታ በኋላ ሲያለቅስ በመታየቱ ምክንያት እነዚህን ነገሮች በማገጣጠም ራሽፈርድ ይለቃል የሚሉ የተለያዩ ዘገባዎች ሲወጡ ሲሆን አንዳንድ ዘገባዎችም እንዲሁ እንደውም የገንዘቡን ዋጋ ሁሉ እስከ መጥቀስ ደርሰው በ50 ሚሊዮን ፓውንድ ወደ አርሰናል ይዘዋወራል የሚል ዘገባ እየወጣ ነው። ይሄ በእውነት ለአርሰናል ደጋፊዎች ትልቅ ዜና ይመስለኛል። ራሽፈርድ ጥሩ የሚገራው አሰልጣኝ ከተገኘ፣ ራሽፈርድ ጥሩ ጨራሽ አጥቂ፣ አርሰናል ደግሞ በአሁኑ ሰዓት የአጥቂ መስመሩን ለማጠናከር ወደ ገበያው ስለሚወጣ ይህ ጥሩ ግጥምጥሞሽ ይመስለኛል። ከዚህ በፊት ያልተጠበቁ transfer ኦች ወይም ዝውውሮች ተፈጽመዋል። ከነዚህ መካከል የሮቢን ቫን ፐርሲ ከአርሰናል ወደ ማንቸስተር ያደረገው ዝውውር ነው። እናም አድማጮቻችን፣ ይህ ዝውውር ዜና በወሬ ደረጃ እንጂ ምንም ኮንክሪት የሆነ ወይም ተጨባጭ የሆነ እስካሁን የወጣውም የተባለ ነገር የለም። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ አድማጮቻችን።